ሰላም የጃጊሶ ቤተሰቦች፣ በዚች መንደር የተከሰተ ማንኛውም የእንግሊዝ ዜግነት ያለው መኮንን አዳሩን የምታሞቅለት ድንግል ሴት ትሰጠዋለች። ወንዱ ባይፈልግ እንኳን ሴቷ እሺ እንዲላት ልታሳምነው ይገባል። ካልሆነ ቅጣቱ ከሞት የባሰ ነው። ዛሬ የመጣው መኮንንም ውበቷ የሚያስደነግጥ ሴት ቀርባለታለች። እሱ ግን ምንም ሊያደርጋት አልፈቀደም። ባደረገችው ታላቅ ጥረት ግን ለአዳር ብቻ ሳይሆን ለእድሜ ልኩ እንዲመኛት አደረገችው እያለ ልብ የሚሰቅል ተወዳጁ የዛሬ ፊልማችን በ2003 የተለቀቀ ሲሆን ርዕሱም The Sleeping Dictionary የተሰኘ ነው። በፊልሙና በምርጫዬ ዘና እንደምትሉ ባለሙሉ ተስፋ ነኝ። ታዲያ እንደተለመደው like፣ comment፣ share እና subscribe ማድረጋችሁን አትርሱብኝ በማለት በቀጥታ የዛሬውን ቆንጆ ፊልማችንን ገለጻ ወደ ማድረጉ እገባለሁ። ፊልሙ የሚጀምረው በ1936 የ British Empire ሰፊውን የዓለም ክፍል በግዛት ስር አውሎ አሁን ላይም ደግሞ አምባገነንነቱ በርትቶ በሚታይባት ሳርዋክ በተባለች የገጠር መንደር ነው። በወቅቱ ወጣት ወንዶች በሩቅ አገሮች አስተዳዳሪ ሆነው እንዲያገለግሉ በግዳጅ ይላኩ ነበር። ከእነዚህ ወጣቶች መካከል አንዱ የእንግሊዛዊ ወጣት ጆን ይባላል። ጆን እንግሊዝኛን እንደሱ አቀላጥፎ በሚናገር ባላናይ በተባለ የአካባቢው ተወላጅ ሰላምታ ይቀርብለታል። ከዚያ በኋላም ጆን ሄነሪ የአውራጃ ገዢውን ለመገናኘት ተወሰደ። ጆን ሟች አባቱም ቀደም ሲል እዚያ እንደነበሩና ትምህርቱን ለኢቤን ሕዝብ ለማድረስ እቅድ እንደነበረው ይገልጽለታል። አባቱ በጦርነቱ ምክንያት ከሞተ በኋላ እቅዶቹን ከግብ ማድረስ አልቻለም። ስለዚህ ጆን የአባቱን ስራ ለማስቀጠል ማሰቡን ገለጸ። ሄነሪ በጉብኝቱ ወቅት የሚያርፍበትን ቤት ለጆን አሳየውና ነገ በመሰብሰቢያው ላይ ወደሚደረገው የጎሳ ስብሰባ ላይ እንዲገኝ መጋበዙን ያሳውቀዋል። ጆን ከረዥሙ የጎሳ መሪ ማላካ ጋር ተዋወቀና የሩዝ ወይን ጠጅ እንዲጠጣ ቀረበለት። ጆን ሳሊማ ወደምትባል መጠጥ ወዳቀረበችለት ሴት ፊቱን ዞር ሲያደርግ በውበቷ እጅግ ተገረመ። በመሰብሰቢያው አዳራሽ ውስጥ ሳሊማ ከሌሎች የአካባቢ ሴቶች ጋር ባህላዊ ጭፈራ ስታቀርብ ጆን በጣም በመገረም ይመለከታት ጀመር። እነሱ ካጠናቀቁ በኋላ ጆን ታዳሚውን እንዲያዝናና ተጠየቀ። ስለዚህ ማንም ሰው የማይረዳውንና በስካር ትኩረት ሊሰጡት የማይችሉትን የእንግሊዝኛ ግጥም ያነብላቸዋል። ጆን ካለበት እንዲነሳ ተደርጎ ከአንዷ ጋር ተጣምሮ ይደንሳል። ለሁሉም ሰው ደስታ ይፈጥራል። በማግስቱ ጠዋት ሄነሪ የማዕድን አጥቂዎች በአካባቢው ድንበሮች ውስጥ ጥሰው የገቡ እንደሆነና ሄነሪ ከመድረሱ በፊት ሎንግ ሃውስ የተባለው የማዕድን ቆፋሪዎች አንገት እንደቆረጠ ለጆን አሳወቀው። በመቀጠል ጭንቅላቶቹን ከሱ ጋር አብረው እንዲያመጡ ዮሐንስን አዘዘው። ነገር ግን ከመሄዳቸው በፊት ማላካና ሳሊማ ወዳሉበት መጡ። ሄንሪ በመቀጠል ሳሊማ ከጆን ጋር የሚስት ተግባራትን ለማከናወን አብረው እንደምትኖር ገለጸላት። ይህ ማለት የአገሬው ተወላጅ ሴቶች ለመቀራረብና ቋንቋቸውን ለማስተማር እንዲሁም የእንግሊዝኛ ቋንቋ ለመማር በሚል ከሚመጡ አውሮፓውያን ጋር ብዙ ምሽቶችን እንደ ባልና ሚስት በጋራ እንደሚያሳልፉ ይገልጽለታል። ጆን መጀመሪያ ላይ ሳሊማ በግድ ተገዳ ይሆናል ብሎ በማመን ነገሩን አልተቀበለውም ነበር። ነገር ግን ሳሊማ ጆንን በፈቃደኝነት እንደመረጠች ነገረችው። እናቷም የመኝታ አጋር እንደነበረችና ሳሊማ ከአንድ እንግሊዛዊ በተደረገ ግንኙነት መወለዷን ገለጸችለት። ጆን እሱን ለማስተማር ያቀረበችውን ጥያቄ ተቀብሎ ከእርሷ ጋር ለመተኛት ግን ፈቃደኛ አልሆነም። ሄነሪ በቁጣ ያስቀይመውና ሀሳቡን እንዲቀበል ያደርገዋል። ሳሊማ አመሻሹን በጆን ቤት ታድራለች። ነገር ግን በተለየ ክፍል ውስጥ ትተኛለች። ቫሌንሲያ የተባለው በጆን ላይ የዝንጀሮ ጭንቅላትን በሸራ አድርጎ በማምጣት ሰጥቶ ያፌዝበታል እና መላው ጎሳ በሱ ላይ ይስቁበታል። ይህንን ያስተዋለችው ሳሊማ ጆንን ጅል እያደረጉ በመሆኑ ተናደደችና ሁለቱም ከስፍራው ወጥተው ሄዱ። ፌመስ የተባለ የጆን ሼፍ ጆን ምናልባት ግብረ ሰዶማዊ ይሆናል ብሎ በመገመት አንድ ወጣት ወደሱ የመኝታው መዝገበ ቃላት አድርጎ አመጣለታል። ጆን ተናዶ ሳሊማንን ከቤቱ አባረረ። ሳሊማ አጸፋውን ሳትመልስ ከቤቱ ወጥታ ሄደችለት። በማግስቱ ጆን ሳሊማንን ከቤቱ ስር ብቻዋን ተቀምጣ አገኛት። ጆን ወደ ቤቷ እንድትመለስ ሲጠይቃት ፌመስ እንደማትችል ነገረው። ምክንያቱም እሷ አንተን ማማለል ባለመቻሏ ሁሉም ሰው ይሳለቅባታል፣ ከባድ ውርደት ይደርስባታል አለው። ጆን ምንም እንኳን በሚያስደንቅ ሁኔታ ውብ ሆና ቢያገኛትም በሃይማኖቱ ምክንያት ከእሷ ጋር መተኛት እንደማይችል ይገልጽላታል። ሌላ ሙከራ እንዲያደርጉ ሀሳብ አቀረበላትና ሳሊማም ተስማማች። የዚያን ቀን ምሽት ሳሊማ ጆንን ከዚህ ቀደም ከሴት ጋር ወሲብ ፈጽሞ ያውቅ እንደሆን ጠየቀችው። እሱም እስኪያገባ ድረስ አልፈጽምም ብሎ መለሰላት። ሳሊማም ወደፊት በአልጋ ላይ ሰነፍ እንደሚሆንና ሚስቱን ደስተኛ እንደማትሆንበት ነገረችው። በመቀጠል ጆን እሱን ለምን እንደመረጠችው ጠየቃት። ሳሊማም ዳንስ የእንግሊዝኛ ባህሪ ስላልነበረው ነው ትለዋለች። ከመተኛታቸው በፊት ለጥቂት ጊዜ በሹክሹክታ ወሬ ይቆያሉ። በማግስቱ ጠዋት ሳሊማና ጆን ከሀገሬው ተወላጆች ጋር ሲገናኙ ባላንሳ የተባለው መጣና እንግሊዝኛ መማር ለሕዝቡ ምንም ትርጉም እንደሌለው ለጆን ነገረው። ይህንን ሲሰማ ጆን ብሽቅ ብሎ ትንፋሽን በውሃ ውስጥ ለረጅም ሰዓት በመያዝ ግጠመኝ በማለት ይሞግተዋል። ቫሌንሲያ መጀመሪያ ላይ አንድ የሌላ ሀገር ሰው ስለበለጠው ደስተኛ አልነበረም። ነገር ግን ጆን እሱ መጥቶ እያለ የቫሌንሲያን 2 እጥፍ በውሃ ውስጥ ሲቆይ ትኩረቱን ይስብና ይጠብቀው ጀመረ። ጆን ወደ ላይ ከመውጣቱ በፊት የኦክሲጅን ማስተንፈሻውን ተጠቅሞ በውሃ ውስጥ እየተነፈሰ መቆየቱን ለተሰበሰቡት በሙሉ ይገልጽላቸዋል። ይህ ክስተት ሌሎች ጆንን በቁም ነገር እንዲመለከቱት ያደርጋል እና በመጨረሻም ለሄንሪ የቻይናውያን ማዕድን ማውጫዎች ኃላፊዎችን ሊገናኝ ወጣ። በዚያ ምሽት ጆን እና ሳሊማ ከንፈር ለከንፈር እስኪደራረሱ ድረስ እየተነካኩ የአካል ክፍሎቻቸውን በቋንቋቸው መናገርን ተለማመዱ። ጆን ሳሊማን በቀስታ ሳማት፣ እሷም መልሳ በመሳም አጸፋውን መለሰችለት። ይህም እነርሱን በይበልጥ ወደ መቀራረብ ይመራቸዋል። ብዙም ሳይቆይ ፍላጎትን መሰረት ያደረገ ፍቅር ይሰራሉ። ሳሊማ ብዙውን ጊዜ ወሲቡ ከተፈጸመ በኋላ ለምን ቀድማው እንደምትሄድ ይጠይቃታል። እሷም በባህሏ አንድ ላይ ነቅተው ወጥተው ከታዩ መታጨታቸውን ስለሚያመለክት ነው በማለት አስረዳችው። ይህን ደግሞ ጆን ፈጽሞ እንደማይፈልገው በደንብ ታውቃለች። ጆን ከሄንሪ ቤተሰቦች ጋር እራት ተጋብዞ ከሄንሪ ሴት ልጅ ሴሲል ጋር ተገናኘ። ወደ እንግሊዝ ከመመለሷ በፊት በማህበረሰብ ውስጥ ስለምትቆይ ኢቤን ቋንቋ ለመማር አስባለች። ሴሲል በወሬዋ መሃል እንደ ሞኝ አድርጋ የምትቆጥረውን የመኝታ አጋርን ጉዳይ አነሳችባቸው። ሄንሪ እንዲህ ያለው አሰራር ከሴክስ እርካታ ያለፈ የጠበቀ ስሜትን ሊፈጥር እንደማይችል ሲናገር ጆን በዚሁ ሀሳቡ አልተስማማም። ሄንሪ በቁጣ አንድ የእንግሊዝ መኮንን ለተራ ስሜት ብሎ ቤተሰቡን ወይም ሀገሩን መተው እንደማይችል በአጽንኦት ያሳስበዋል። በቀጣይ የመሬት ክርክርን ለመፍታት በሚደረገው ውድድር ወቅት ሴሲል ሳሊማን ተመለከተችና እሷን ፎቶግራፍ ለማንሳት ሞከረች። ይህ ሳሊማን ስላስቆጣት ጆን እንዲያቆምላት ጠየቀችው። ጆን ሞከረ፣ ነገር ግን ሄንሪ ጠራው። ምክንያቱም የሲኪያታ ጎሳ ሰዎች በወንዙ ዳርቻ ላይ ታመው ስለተገኙ መሄድ ነበረባቸው። ሄንሪ እነዚህ ሰዎች ከቤታቸው ርቀው በበሽታው ተጠቅተው መገኘታቸውን ሲመለከት እንግዳ ነገር ነው ሲል አሰበ። በኋላም አጊ ወደ ጆን ቀረበችና ጆን ሴት ልጃቸውን ቢያገባ እሷና ሄንሪ ትምህርት ቤቶቹ መገንባታቸውን እንደሚያረጋግጡ ነገረችው። ጆን በዚህ በጣም ተገረመ። አጊም ብዙ እንዳታስብ ብላው ሄደች። በዚያ ምሽት ጆን ወደ ቤት ተመለሰና ሴሲልን ቶሎ ማቆም ባለመቻሉ ሳሊማን ይቅርታ ጠየቀ። ሳሊማ በቅናት ጆንን በዝግጅቱ ከነበሩት ወንዶች ሁሉ ጋር እያነጻጸረች ትነጫነጭበት ጀመረች። ጆን በመካከላቸው ለየት ያለ ነገር እንዳለ ሊያረጋግጥላት ሞከረ። ሳሊማ ግን እያለቀሰች ግማሽ እንግሊዛዊት ብሆንም ለአንተ የምመችና ብቁ ሴት አይደለሁም ትለዋለች። በንግግሯ ደንዝዞ ቀረ። በማግስቱ ጆን፣ ባላንሳይ፣ ሳሊማ እና ሌሎች ምን እየተፈጠረ እንዳለ ለማወቅ ወደ ገለልተኛው የዩካታ ጎሳ ተጓዙ። እዚያም ምንነቱ ያልታወቀ በሽታ ያጠቃቸውን ተጨማሪ ተጎጂዎች ያገኛሉ። አንድ ያልታወቀ ሰው ጆንን ተኩሶ ለመግደል ሞክሮ አልተሳካለትም። ሰር ጆን እና ባላንሳይ ተኳሹን ይከታተሉ ዘንድ ተሰናዱ። እናም የአውሮፓ ማዕድን አውጪዎች በአቅራቢያው ንጹህ የብር ማዕድን እየሰበሰቡ ተመለከቱና ወደ መንደሩ ተመለሱ። ሲደርሱም የመንደሩ ነዋሪዎች ተሰውረዋል። ሳሊማ ግን ታማለች። የአካባቢው ነዋሪዎች ተመልሰው ጆንን በሽታውን አስፋፍተህብናል በማለት ሊገሉት ተነሱ። ምግብ ካላቸውም እንዲያካፍሉት ለማሳመን ሞከረ። ነገር ግን የዩካታ ጎሳ መሬት ሩዝ እንደማይበቅል ዘግይቶ ገባው። ይህም ጆን የማዕድን ቆፋሪዎች ከጎሳው ጋር የተመረዘ ሩዝ ይለዋወጡ እንደነበር ለማመን ቻለ። የጎሳው ተዋጊዎች ይህንን ሲገነዘቡ የማዕድን ቦታውን ለማስወገድ በመወሰን በመንደር ውስጥ ያሉትን የውጭ ማዕድን አውጪዎችን በመለቃቀም ድራሻቸውን ማጥፋት ጀመሩ። ጆን ቀሪ ሕይወቱን ከእሷ ጋር ለማሳለፍ ተስፋ በማድረግ ለሳሊማ ያለውን ፍቅር ገለጸላት። ሳሊማ ስሜቱ ስሜቷ ቢሆንም አብረው ለመቆየት ከፈለጉ ከአካባቢው መሸሽ አለብን የሚል ስጋት ጭንቀት ለቀቀባት። ስለዚህ ጆን ነገሮችን ለማስተካከል ቃል ገባ። ሄንሪ ከሄደበት ሲመለስ ጆን ሳሊማን ስለማግባት ለመጠየቅ ወደሱ ቀረበ። ነገር ግን ሄንሪ ከእሷ ጋር ፍቅር ቢኖረውም ሊያገባት እንደማይችል ነገረው። ይልቁንም እሱ የራሱን የመኝታ አጋር የሆነችውን ሴት መፍታቱን አስረዳው። ይህ በእንዲህ እንዳለ ሰሊማም ህዝቦቿ ጆን እንዲያገባት ለማሳመን ባላት አቅም ትሟገታቸው ጀመር። ነገር ግን ባላንሳይ እሱን መተው ካልቻለች እንግሊዛውያን እሷንና ጆንን በሞት እንደሚቀጧቸው አስጠነቀቃት። በተመሳሳይ ጊዜ የነጭ ማዕድን አውጪዎች ሄንሪ እና አጊ ለጆን ለአንድ ዓመት ወደ ቤት እንዲመለስ እድል ሰጡት።
አለበለዚያ ወደ እስር ቤት እንደሚላክ አስረግጠው ነገሩት። ሆኖም ጆን ወደ ሳሊማ በፍጥነት ሮጦ ሲሄድ እስር ቤት ውስጥ አገኛት። ጆን ሳሊማን ነፃ ለማውጣት ሞከረ፣ ነገር ግን በሕጋቸው መሰረት አልተሳካለትም። ሳሊማን ከእስር ለማዳን ሲል ራሱን ለሕጋቸው አሳልፎ ለመስጠት ተገደደና ሳይወድ በግዱ ጥሏት ተሰደደ። እሷም ነፃ ወጣች። ከአንድ ዓመት በኋላ ጆን ወደ እንግሊዝ ተመልሶ ሴሲልን አገባ። ብዙም ሳይቆይ ጆን እና ሴሲል የጆን ስራዎችን ለመቀጠል ወደ ሳራዋክ ተመለሱ። በየአይዌን ትምህርት ቤት የመጀመሪያ ክፍል በሆኑ ተማሪዎች አቀባበል ተደረገላቸው። ሴሲል እዚያ እንድታስተምር የቀረበላት ግብዣን በደስታ ስሜት ተቀበለችው። በማግስቱ ጆን ኔቪል ከተባለ ሌላ የብሪታንያ ባለስልጣን ጋር ተዋወቀ። ጆን የኔቪል አዲሱን ታዋቂ ሼፍ ተገናኘና ትውውቅ አደረገ። ሆኖም ኔቪል የመኝታ አጋሩን እየደበደበ መሆኑን ሰማ። ጆን ደርሶ ሲያፋጥጠው ኔቪል በቀላሉ ጆን ለሳሊማ ያለውን ፍቅር አስታውሶት ያፌዝበታል። እናም ጆን ሴሲል መጀመሪያ ባይወስድበት ኖሮ እሱ ሴሲልን ይፈልጋት እንደነበር ተናገረ። አንድ ቀን ጆንና ቡድኑ በወንዙ ዳርቻ ላይ የማዕድን ድንጋይ እየሰበሰቡ ሳለ ሰሊማና ባለንሲ ከልጃቸው ጋር ሆነው አየ። ሕፃኑ ሰማያዊ ዓይንና ቢጫ ጸጉር ያለው ሆኖ ሲመለከት ወደ ኋላ ሮጠ እና ሕፃኑ የራሱ ልጅ ስለመሆኑ ጠይቆ አረጋገጠ። ጆን እሱ ህመም ላይ መሆኑንና የእርሷን እርዳታ እንደሚፈልግ ለሰሊማ በማሳወቅ እሷን ወዳለበት የሚመራትን እቅድ ነደፈ። ሳሊማ እሱ ወዳለበት ቤት ደርሳ ጆንን ድንገት በማየቷ እጅግ ተገረመች። እሱን ለማምለጥ ሞከረች። ነገር ግን ጆን ልጃቸውን ብቻ እንዲያይ እንድትፈቅድላት አጥብቆ ለመናት። ጆን ልጁን ውጭ ላይ ሳሊማ ተሸክሞ ሲመለከት በጉጉት ሊወስደው ቸኮለ። አብረው ቢታዩ እንደሚገደሉ አጥብቃ በማስጠንቀቅ ነገረችው። ሳሊማ ልጁ የባለንሲያ ልጅ ነው እያለች አጥብቃ ትነግረዋለች። ነፍሰ ጡር በነበረችበት ወቅት ሊያገባት ጓጉቶ ነበር ፈቃደኛ የሆነው። ቢሆንም ግን ጆን ልጃቸውን እንዲያይ መፍቀዷን አክላ አስረዳችው። ጆን ከሳሊማ እና ከልጃቸው ጋር በወንዙ ዳርቻ ደስ የሚል ጊዜ ያሳልፋሉ። ጆን ከሚስቱ ጋር ጊዜ እንደሚያሳልፉ ሲያውቅ የጎሳው ተወላጅ እሱን ለማጥቃት ይገደዳል። ነገር ግን ከመግደል ይልቅ በትንሹ ያቆስለዋል። ምክንያቱም በቅኝ ግዛት የሚያስተዳድረውን የባለስልጣን መኮንን ከገደለ የእንግሊዝ ሕግ ሙሉ ቤተሰቡን በሞት ይጠይቀዋል። በዚህ ጥፋት ግን ራሱ ነው የሚቀጣው። ሄንሪ ለተፈጠረው ውዥንብር ጆንን ተጠያቂ ያደረገው። ሄንሪ ሳሊማንና ሕፃኑን ብቻውን መተው እንደነበረበት ነገረውና የሳሊማ አባትም እንዲሁ ተመሳሳይ ነገር አድርጎ ማለፉን ገለጸ። ይህ ማለት ሳሊማም የተወለደችው በመኝታ አጋር በሆነች ሴት ነው ማለት ነው። ሄንሪ ሳሊማን የጆን የመኝታ አጋር እንድትሆንለት እንደፈቀደለትም ጨምሮ ያብራራለታል። ምክንያቱም እሱ እሷን በጥሩ ሁኔታ ተንከባክቦ ይይዛታል ብሎ ስላሰበ ነበር። በባላንሳይ የግድያ ሙከራ ችሎት ላይ ጆን ከሞት ቅጣት ለማትረፍ ብዙ ይሞክራል። ነገር ግን ባላንሳይ በጎሳው ሕዝብ ፊት ለፊት ቤተሰቡን ለማዳን ሲል ወንጀሉን ሙሉ በሙሉ አምኗል። ጆን የፍርድ ሂደቱን ለሌላ ጊዜ ማስተላለፍ እንዲቻል ብቻ ፍቃድ ጠየቀና ከቦታው ሸሸ። የፍርድ ሂደቱ በሚቀጥለው ቀን ይቀጥልና ጆን ባላንሳይን በስቅላት እንዲቀጣው ተገደደ። በኋላም ሳሊማ የባላንሳይን እስር ቤት ቁልፍ ለመውሰድ ወደ ቢሮ ገብታ ቁልፉን ከቦታው አጣችው። በፍጥነት ወደ ባላንሲያ እስር ቤት ስታቀና ጆን እንዲያመልጥ ቁልፉን ሲያቀብለው ተመለከተች። በተጨማሪም ጆን ሽጉጡን ሰጥቶ እንዲሸሽ ፈቀደለት። ጆን ሳሊማ ከሱ ጋር እንድትሸሽ በማበረታታት በመትከያው አጠገብ እንድትገናኘው ገፋፋት። ውጭ ሳሊማ ከቤቷ ከተባረረች በኋላ በእንግሊዛዊ መንደር ውስጥ የደህንነት ጥገኛ ሆናለች። አጊ ሳሊማ እና ልጇ እንደ መኝታ አጋሩ ሊጠቀማት በመፍቀድ ኔቪልን እንዲንከባከባት ሀሳብ አቀረበች። ይህ በእንዲህ እንዳለ ሴሲል ማርገዟን ለጆን ስትነግረው ጆን በጣም ተገረመ። ኔቪል በዚያ ምሽት ሳሊማን ላይ ይጨማለቅ ጀመረባት። ሲብስባት በትልቅ ሰዓት ጭንቅላቱን መታችው። ፌመስም እንድታመልጥ አገዛት። ሴሲል ጆንን ለእሷ የመሰናበቻ ደብዳቤ ሲያዘጋጅ ደረሰችበት። ምን ለማድረግ እንዳሰበ በትክክል እያወቀች በእርጋታ ጠየቀችው። ሴሲል ጆን ሲያስብላት መቆየቱን ፍቅር አድርጋ እንደነበር የምትቀበለው አስረዳችው። ጆን ለሳሊማ የሚሰማው አይነት ስሜት ካለው ሰው ጋር ግንኙነት ለመመስረት ተስፋ በማድረግ ደስተኛ በመሆን ፍላጎቱን ለማክበር ወሰነች። በመጨረሻም ነገሮች ለበጎ እንደሆነ እያረጋገጠች ባሏን እንዲሄድ ለቀቀችው። ሳሊማ እና ፌመስ ከቦታው ላይ ደረሱ። ጆን ግን በስፍራው አይታይም። ጆን ሲመጣ ሳሊማ ወደ ወንዙ እንደሸሸች ከፌመስ መረጃን አገኘች። ሳሊማ በጀልባዋ ለመሸሽ ስትዘጋጅ ሄንሪ ደረሰባት።
ቢሞክርም በውስጡ ያለው የጸጸት ስሜት አሸንፎታል። ስለዚህ በምትኩ መከላከያ ሽጉጥ ሰጣት። ሳሊማን በመገረም ትቀበላለች። ይሄም ከሱ ሁለተኛ ስጦታዋ እንደሆነ ገለጸችለት። ሄነሪ በልጅነቷ እንድታነብ የተረት መጽሐፍ የሰጣት እሱ መሆኑንና በመኝታ አጋርነት የወለዳት ሴት ልጁ እንደሆነች ማወቋን ለማስመስከር መጽሐፉን አውጥታ አሳየችው። መንገዷን ከመጀመሯ በፊት ተቃቅፈው በስሜት ይሰነባበታሉ። በኋላም ጆንን እና ሳሊማንን ለማሰር ሄነሪ እና ሴሲል ፈቃደኛ ባለመሆናቸው አጊ ተበሳጨች። ስለዚህ ኔቪልን አሳዶ እንዲያገኛቸው አዘጋጀችው። ጆን ከሳሊማ ጋር ተገናኘ። ኔቪል በጠመንጃ አስፈራርቶ ያዛቸው። እጆቻቸውንም በካቴና እንዲታሰሩ አዘዛቸው። ኔቪል ሳሊማንን መነካካት ይጀምራል። የወሲብ ስሜቱን በእሷ ላይ እንደጨረሰ ወዲያው ሁለቱንም እንደሚገድላቸው ተናገረ። ነገር ግን ኔቪል ሌላ ጉዳት ከማድረሱ በፊት የያካታ ተዋጊዎች መጥተው ገደሉትና አዳኗቸው። የያካታ ጎሳ ቤተሰቡን እንደራሳቸው አድርገው ተቀበሉት። ጎሳዎቹ አዲስ መንደርን ለመገንባት ማቀዳቸውን አስታወቁና እነ ጆንን እንዲቀላቀሉ ጋበዙ። ጆንም ግብዣውን በደስታ ተቀበለው። ከቤተሰቡ ጋር በፈጠሩት ገነት ውስጥም ሁለቱም ተጣምረው ይጨፍራሉ። ፊልማችንም በእንዲህ እንዳለ ይጠናቀቃል። ፊልሙን ከወደዳችሁት፣ ገለጻው ደግሞ ከተመቻችሁ like እና comment ማድረጋችሁን በፍጹም እንዳትረሱ። ለቤቱ አዲስ ከሆናችሁ ደግሞ subscribe በማድረግ ቤተሰብ ይሁኑ እያልኩ በቀጣይ በአዲስ ፊልም እስክንገናኝ ድረስ ሳምንቱ የእናንተ ይሁን። መልካም ጊዜ ከጃጊሱ ፊልሞች።
ጃጊሱ።